ወኵሎ ኅሊናክሙ ግድፉ ላዕሌሁ እስመ ውእቱ ይኄሊ በእንቲአክሙ። የተከበሩ አባት ክቡር ሊቀ ካህናት፣ የተወደዳችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ ከሩቅም ከቅርብም የመጣችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በእግዚአብሔር ስም እንደምን አረፈዳችሁ? ቸሩ አምላካችን በሰላም ጠብቆ ለዚህ ዕለት ስላደረሰን ክብር ምስጋና ለእሱ ይሁን። የመልአኩ የቅዱስ ገብርኤል ረድኤት በረከት ይደርብን። ወኵሎ ኅሊናክሙ ግድፉ ላዕሌሁ እስመ ውእቱ ይኄሊ በእንቲአክሙ። አንደኛ ጴጥሮስ 5 ቁጥር 7 ላይ የሚገኝ ቃል ነው። ወኵሎ ኅሊናክሙ ግድፉ ላዕሌሁ ማለት የሚያስጨንቃችሁን ነገር ሁሉ ለእግዚአብሔር ተዉት። እግዚአብሔር ጭንቀቴን ያስወግዳል። እግዚአብሔር ችግሬን ያስወግዳል። እኔ ፍጠረኝ ሳልለው እሱ በፈቃዱ ፈጥሮ ያመጣኝ ስለሆነ እሱ እኔን ይመግበኛል ብላችሁ የምታስቡትን፣ የምትጨነቁበትን፣ የምታዝኑበትን ነገር ሁሉ ለእግዚአብሔር ተዉ ነው ያለው። ወውእቱ ይኄሊ በእንቲአክሙ፣ እሱ ለእናንተ የሚያስፈልጋችሁን አውቆ ስለ እናንተ ያስባልና። ማን? እግዚአብሔር። ይህ ቃል ዛሬ የተነበበው ወንጌል በትክክል ይተረጉምልናል። ዛሬ ወንጌል ሲነበብ አዳምጣችሁ ከሆነ የማን ወንጌል ነው የተነበበው? እስቲ ንገሩ። ሉቃስ። የሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ እስከ 19 ወይም እስከ 20 የተነበበው ቃል ይህንን አሁን መነሻ ያደረግኩትን የሚተረጉም ነው። ወይም ደግሞ ይህ መነሻ ያደረጉት ቃል ያንን ቅድም የሰማነውን ታሪክ በተግባር የሚያውል ነው። አስተውሉ ወገኖቼ፣ ቅድም በተነበበው ምንባብ ውስጥ ዘካርያስ የተባለ ደግ አባት ካህን፣ ሚስቱም እንደዚሁ ደግ ቅድስት የሆነች ኤልሳቤጥ የተባለች፣ እነዚህ ሁለቱ በእግዚአብሔር ዘንድ በሰውም ዘንድ ጻድቃን ነበሩ ይላል። አንዳንድ ጊዜ ምዕመናን በእግዚአብሔር ዘንድ ጻድቃን ስንሆን በሰው ዘንድ በደለኞች፣ ኃጢአተኞች መስለን ልንታይ እንችላለን። በሰው ዘንድ ደግሞ የተከበርን እንደው ደጋጎች ስንሆን በእግዚአብሔር ዘንድ ደግሞ የተናቀ ስራ ሰርተን እግዚአብሔር የሚጠላን ሆነን እንገኛለን። እንዲህ ከመሆን እግዚአብሔር ይጠብቅ። በሰው ዘንድ ተከብረን በእግዚአብሔር ዘንድ መዋረድ ይሄ የሞት ሞት ነው። ሰው አፍአዊ ሕይወታችን እንጂ ውሳጣዊ ኑሯችንን የማያውቅ ስለሆነ፣ እግዚአብሔር ግን ውስጡንም ውጩንም ስለሚያውቅ ሲሆን ሲሆን በሰውም በእግዚአብሔርም ደግ ሆኖ መገኘት ጥሩ ነው። አለበለዚያ ደግሞ እግዚአብሔር የሚወደውን ስራ መስራት ይሄ ትልቅ ነገር ነው። አንዳንድ ጊዜ እንዲህ አይነት ነገር ብዙ ታሪኮች እናገኛለን። ሰዎች የናቋቸው፣ ሰዎች ያዋረዷቸው፣ ሰዎች እንደ ኢምንት የቆጠሯቸው ሰዎች በእግዚአብሔር ዘንድ የተከበሩ የተወደዱ ሆነው ሲመረጡ፣ ሲያድጉ፣ ሲሾሙ፣ ሲሸለሙ እናያለን። ለምሳሌ ነቢየ እግዚአብሔር ቅዱስ ዳዊት በወንድሞቹም በወላጆቹም በኩል ኮሳሳ እየተባለ እንዲሁ እንደ ኢምንት የሚታይና የበግ ጠባቂ ነበር። በእግዚአብሔር ዘንድ ግን ታላቅ ሰው ነበር። ተመልከቱ። ስለዚህ እነዚህ ግን ዘካርያስና ኤልሳቤጥ እግዚአብሔር በሚያውቀው ነገር በሰውም በእግዚአብሔርም በኩል ቅዱሳን ነበሩ ይላቸዋል። ይሄ ደግሞ ትልቅ መታደል ነው። ሰውንም ሳያስቀይሙ፣ ሰውንም ሳይበድሉ፣ ወይም ደግሞ ሰው እንዲያው የምንናገረውን የምንለውን እንቅስቃሴያችን ሁሉ እየተከታተለ እንደ እገሌ ልሁን፣ እገሌ እግዚአብሔርን ያከብራል፣ ይወዳል፣ ወደ እግዚአብሔር ቤተ ክርስቲያን ትገሰግሳለች፣ ትሄዳለች፣ እኔም እሷን ልከተል ተብለን አብነት ለመሆን እንድንችል በእውነቱ ሁልጊዜ በሰው መካከል የምንሰራው ስራ ሁሉ መልካም ሆኖ ሊታይልን ይገባል። አለበለዚያ ደግሞ ምናልባት ጸሎታችን፣ ጾማችን፣ ትሩፋታችን በውስጥ እንደው በግል ወይም ደግሞ እንደው በራሳችን እግዚአብሔር ብቻ ይወቅልን የምንልም ከሆነ፣ አዎ በእግዚአብሔር ዘንድ የተወደድን የተከበርን ስለምንሆን በጊዜው ጊዜ እግዚአብሔር ጽድቃችን ትሩፋታችን ይገልጠዋል። ዘካርያስና ኤልሳቤጥ በሰውም በእግዚአብሔር ዘንድ የከበሩ ሆነው እያለ ሁልጊዜ እግዚአብሔርን በተሰጣቸው የአገልግሎት መስክ ሲያገለግሉት ነበር። ዘካርያስ ካህን ነው። ሁልጊዜ ወደ እግዚአብሔር ቤት እየሄደ የእግዚአብሔርን ቤት የሚያገለግል፣ ሕዝቡን የሚያስተምር ደግ አባት ነበር። ሚስቱም እንደዚሁ ደግ እናት ነበረች። ያላትን ለሌላው ለድሃ የምትሰጥ፣ የምትመጸውት፣ የባሏን አሰር ተከትላ የካህን ሚስት ካህን ነች ብላ ልክ እንደ ካህን ራሷን አስከብራ የምትኖር፣ በሰውም በእግዚአብሔርም ዘንድ ጻድቅት ሆና የምትመሰገን ነበረች። በዚህ መካከል አዲያ በታሪኩ እንዳየነው ቅዱስ ገብርኤል ወደ እነዚህ ሰዎች ተላከ ይላል። ወደ ዘካርያስ። ዘካርያስ በቤተ መቅደስ አገልግሎቱን ያከናውናል። ኤልሳቤጥ ደግሞ ከምዕመናን ጋር ከውጭ ሆና ቆማ ምዕመናን የሚሰጡትን አገልግሎት ትሰጣለች። በዚህ መካከል መልአኩ ቅዱስ ገብርኤል ተገለጠ። ለማን? ለዘካርያስ። ምን አለው? ዘካርያስ ደስ ይበልህ፣ ጸሎትህ፣ ልመናህ፣ አገልግሎትህ፣ ሁሉ ነገር በእግዚአብሔር ዘንድ ተሰምቶልሃል። አሁን እግዚአብሔር ለአንተ የሌለህን ሊሰጥህ እኔን ልኮኛል፣ ምስራች ልነግርህ። እስካሁን ድረስ ልጅ አልነበረህምና፣ ስለዚህ አሁን በሰውና በእግዚአብሔር ዘንድ የተከበረ ልጅ ሊሰጥህ እግዚአብሔር ሄደህ ንገረው ስላለኝ ደስ ይበልህ፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች ብሎ ይህንን ታላቅ ምስራች አበሰረው። አስተውሉ ወገኖቼ። ዘካርያስ እዚያ ቤተ መቅደስ ቆሞ የነበረው እግዚአብሔርን ቅዱስ ቅዱስ እያለ እያመሰገነ እንጂ ስለ ልጅ በዚያ ሰዓት እየጸለየ አልነበረም። እንዲያውም ከፍጻሜው ስንመለከተው የመልአኩን ቃል እንዴት ሊሆን ይችላል? እኔ አርጅቼ፣ ልክ ነው፣ ይህንን ነገር በልጅነት እፈልገው ነበረ። በወጣትነት ጊዜ ብዙ ደክሜያለሁ፣ ጸልያለሁ።
ወደ እግዚአብሔር አመልክቻለሁ፣ አሁን ግን ሸምግያለሁ። ከሸመገልኩ በኋላ እንዴት እንዲህ ያለ ነገር ሊሆን ይችላል አለ። ተመልከቱ። አሁን እዚህ ልናገር የፈለግኩት ነገር ቢኖር ብዙ ጊዜ ጭንቀታችን፣ ሀሳባችን፣ የምንመኘው ነገር በቅርብ ጊዜ እንኳ ባይሆን ለእግዚአብሔር አንድ ጊዜ ነግረነዋልና እግዚአብሔር ያንን የነገርነውን አይረሳም ወገኖች። ብቻ ከኛ የሚጠበቀው በተሰጠን እግዚአብሔር ባዘዘን ወይም ደግሞ ባኖረን ቦታ መገኘት ብቻ ነው። ስንቶቻችን ነን እግዚአብሔር ባኖረን ቦታ እየተመላለስን ያለ ነው? ከዕለታት አንድ ቀን አብርሃም እግዚአብሔርን ተጠራጥሮ ወደ ሌላ ሐሳብ ገባ፣ ከሚስቱ ጋር ተማክሮ። በዚህ እግዚአብሔር ተቆጣ። አብርሃም አለ፣ በፊቴ ተመላለስ፣ እኔ ሁሉን ቻይ አምላክ ነኝ አለ። በእግዚአብሔር ፈቃድ እግዚአብሔር በሰጠን መስመር ስንጓዝ በእግዚአብሔር ፊት ነው ያለነው። እንደኛ ሐሳብ ስንጓዝ ደግሞ ከእግዚአብሔር ፊት እንሰወራለን ወገኖች። ለእሱ የሚሰወረው ነገር ኑሮ አይደለም። ረድኤተ እግዚአብሔር ይርቀናል። እምነታችን ይላላል። ሐሳባችን፣ ሁኔታችን ሁሉ ሰው ሰውኛ ይሆንና ከንቱ ይሆናል ወገኖች። ስለዚህ እግዚአብሔር አምላክ አብርሃምን ሊደግፈው ስለፈለገ ብዙ ጊዜ ልጅ እንዲሰጠው፣ ከሳራ ልጅ እንዲሰጠው፣ ሳራም እሷም ብዙ ጊዜ መላልሰው ይጸልዩ ስለነበረ፣ ነገር ግን ከጊዜ በኋላ ተስፋ ቆርጠው ሌላ ብልሃት ለመጠቀም ሲፈልጉ እግዚአብሔር ተቆጣ። ምን አለ? ለምን ትጠራጠረኛለህ? ከአንተ ከአብራክ የሚከፈለው፣ ከሚስትህ ከሳራ የሚወለደው፣ ከእሱ የሚወለዱት ልጆች እንደ ሰማይ ኮከብ እንደ ምድር አሸዋ ይበዛል ብዬ ነግሬህ ነበረ። ይህንን ለምን ትጠራጠራለህ? በፊቴ ተመላለስ ነው ያለው። ስለዚህ በእግዚአብሔር ፊት መመላለስ አለብን ወገኖች። በእግዚአብሔር ፊት መመላለስ ማለት በተሰጠን ክርስትና ሕይወታችን በሚፈቅድልን እግዚአብሔር በጠራን ጥሪ ስንኖር ነው። እግዚአብሔር በጠራን ጥሪ እሱ በሰጠን መስመር እየተጓዝነ እግዚአብሔርን ስናገለግል ለእኛ የሚሆነውን እግዚአብሔር አስቦ እነዚህ ደስ ይበላችሁ ብሎ የምስራች ይነግረናል ወገኖች። መልአኩ ቅዱስ ገብርኤል፣ ምነው ዘካርያስ፣ እኔ እኮ እንዲሁ ዝም ብሎ ማንም አልፎ ሂያጅ እንደሚናገረው እንደዚያ እኮ አይደለሁም። እኔ እኮ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ ነው ያለው። በእግዚአብሔር ፊት የምቆመው ማለት ከእግዚአብሔር አግኝቼ፣ እግዚአብሔር አዞኝ፣ እግዚአብሔር ንገረው ብሎኝ፣ በእግዚአብሔር ትእዛዝ፣ በእግዚአብሔር ፈቃድ መጥቼ እምነግር እየተናገርኩ ያለ እንጂ በራሴ ፈቃድ አይደለም። ለምን ትጠራጠራለህ? እኔ በእግዚአብሔር ፊት የምቆም፣ ሁልጊዜ ከእግዚአብሔር ፈቃድ የማልወጣ፣ ሁልጊዜ እግዚአብሔርን የማገለግል፣ እንደ እግዚአብሔር ፈቃድ የምኖር፣ እሱን ብቻ አገልግዬ በእሱ ጸንቼ ኃይል ጽን አግኝቼ የምኖር መልአኩ ነኝ። ስለዚህ ለምን ትጠራጠራለህ? ነው ያለው። ዘካርያስ ታዲያ እስራኤል ምልክት ይሻሉ። የግሪክ ሰዎች አዳዲስ ጥበብ እንደሚሹ ሁሉ እስራኤል ደግሞ ምልክት፣ አንድ ነገር ምልክት እንደው ካልሆነ በዚያ ያንን ምልክት ይዘው ይጠባበቃሉ እና በዚህ ጊዜ ይሄ ለመደረጉ እንዲህ አለ ይሆንላችኋል፣ እንዲህ ይሆናል ተብሎ ይነገራል፣ ይነግሯቸዋል። ያንን ፈልጎ ነው ዘካርያስ። ነገር ግን ዘካርያስ ከሱ በፊት የነበሩ ታላላቅ ሰዎች እና አብርሃም፣ ብዙ ደጋግ አባቶች በዚህ አይነት ሁኔታ ብዙ ከሸመገሉና ጊዜያቸው ካለፈ በኋላ እግዚአብሔር ድንቅ ተአምር እንዳደረገላቸው ይህንን ያውቅ ስለነበረ ያንን ባለማሰቡ ምክንያት መልአኩ ተቆጥቶ እንግዲያውስ ምልክት አይደል የፈለግከው? አዎ፣ ይሄ ሁኔታ እስኪሆን ድረስ አንደበትህ ዲዳ ይሆናል አለው። ለጊዜው ምሳሌ ነው። ከሱ የሚወለደው ዮሐንስ የሰውን አእምሮ የሰውን አንደበት በቃለ እግዚአብሔር የሚያሟሽ፣ ቃለ እግዚአብሔርን እየተናገረ በቃለ እግዚአብሔር ወደ እግዚአብሔር የሚያቀርብ መሆኑን እሱ ሲወለድ ነው አንደበቱ የተፈታ። እሱ ደግሞ ማንን ነው ይሰብክ የነበረው? ኢየሱስ ክርስቶስ ነው። ማን? ዮሐንስ። ስለዚህ ይሄ እስኪከናወን ድረስ አንደበትህ ዲዳ ይሆናል አለው። ሆነ። ሕፃኑ ዮሐንስ ተረግዞ ተወለደ። በተወለደ ጊዜ ስሙን ዮሐንስ ብሎ ሲጽፍ ወዲያውኑ አንደበቱ ተፈታ ይላል። ይሄ ነው እንግዲህ የተነበበልን ታሪክ። ሆኖም ግን ከዚህ ታሪክ የምናየው ቅድም እንዳልኳችሁ ዘካርያስና ኤልሳቤጥ እግዚአብሔርን በአንድ ነገር ብዙ ጊዜ ሲለምኑት ኑረዋል፣ ልጅ ስላልነበራቸው። ሆኖም ግን ተስፋ ቆርጠው ወደ ሌላ ወደ ጠንቋይ ወዳልሆነ ነገር አልሄዱም። ለዚህም ነው በሰውና በእግዚአብሔር ዘንድ ጻድቃን ነበሩ የተባሉት። በአሁኑ ሰዓት እኛ አንድ ነገር እንጠይቃለን፣ ሲዘገይብን ተስፋ እንቆርጣለን። ይሄ ለክርስቲያን የተሰጠ አይደለም። እንደው ተስፋ መቁረጥ የሰይጣን ነው ወገኖች። አዎ በጊዜው ጊዜ ይፈጸማል። ደግሞ አንዳንድ ጊዜ የምንለምነው ነገር ምናልባት ለእኛ የማይስማማ ሊሆን ይችላል። የያዕቆብና የዮሐንስ እናት እንደለመነችው ማለት ነው። እባክህ አንተ በኢየሩሳሌም ስትነግስ ልጆች ያዕቆብና ዮሐንስ በቀኝና በግራህ ይቀመጡልኝ ብላ ለመነች ይላል። የምትለምኑትን አታውቁም አለ። ለእሷ የመሰላት ወደ ኢየሩሳሌም እሄዳለሁ፣ በዚያ ያው እንግዲህ ወልደ እጓለ እመሕያው ክርስቶስ ይሰቀላል፣ ይሞታል፣ በሶስተኛው ተነስቶ ደግሞ ከሙታን ተለይቶ ይነሳል። ይህንን እያስተማረ ነው የነበረው። ግን አንዳንድ ጊዜ መርጠን ነው የምንሰማው እንጂ ሙሉ በሙሉ ከቤተ እግዚአብሔር የሚነገረውን ነገር አናዳምጥም። ሰዎች ምን ብለዋል? ሲበሉ ሲራቡ የሚያበላ ማን ነው? ህብስት አበርክቶ የሚመግብ፣ ሲሞቱ ከሞት የሚያስነሳ፣ ሲታመሙ የሚፈውስ እንዲህ ያለውን ታዲያ በሁሉ ነገር እንደው ለሰው ጠቃሚ የሆነውን ያነግሱታል እንጂ እንዴት ዝም ይሉታል እያሉ ሰዎች ይነጋገሩ ነበር። ያችን ብቻ ነው እነሱ ሰምተው የነበር። እና ወደ ኢየሩሳሌም እሄዳለሁ ሲል ቶሎ አለችና የያዕቆብና የዮሐንስ እናት እባክህ አንድ ነገር ልለምንህ። ምን ነው? ልጆችን በቀኝና በግራ አድርገህ አንተ ስትነግስ አስቀምጥልኝ። በዚህ ጊዜ የምትለምኑትን አታውቁም ብሎ አንዳንድ ጊዜ የምንለምነው ነገር ለእኛ መልካም ትርጉሙን ሳናውቅ ወይም ደግሞ ውጤቱ ምን እንደሆነ ሳይገባ የምንለምነው ነገር ሁሉ በእግዚአብሔር ዘንድ አይከናወንም። ለምን? ውጤቱ እኛን የሚጎዳ ስለሚሆን። እና አንድ እናንተ ልጆች አሏችሁ፣ ሕፃናት እንደው ያሉትን ሁሉ አትሰጧቸው። ሕፃናት ያዩትን ሁሉ እንዲሁ አልኮል ነገር እንኳ ቢያዩ እሱንም ሁሉን ነገር የሕፃናት ጠባይ መቅመስ ነው የሚፈልጉት። ግን እናንተ ያንን እንዲቀምሱ ወይም ደግሞ ያንን እንዲይዙ አታደርጓቸውም። ለምን? ምናልባት ስለት ሊሆን ይችልና ያ ሲይዙት እጃቸው ሊቆርጣቸው ይችላል። ምናልባት አልኮል ይሆንና ለነሱ ከአቅማቸው በላይ ሆኖ ችግር ሊፈጥርባቸው ይችላል። እና ልጆቻችሁን ሊጎርሱት የሚችሉትን የሚስማማቸውን ለእነሱ የሚሆናቸውን የምታውቁላቸው እናንተ ናችሁ። የኔና የእናንተ አባትስ ማን ነው?
እግዚአብሔር ነው። እኛ በእግዚአብሔር ዘንድ እንደ ሕፃናት ነን። እኛ ብቻ ልጆች ሆነን መገኘት አለብን ወገኖቼ። ልጅ የአባቱን የእናቱን የወላጆቹን ዓይን አይቶ በእነሱ ጥቅሻ፣ በእነሱ መመሪያ፣ በእነሱ ትእዛዝ ሲኖር ለእሱ የሚያስፈልገውን የሚያስቡለት ወላጆቹ ናቸው። አሁን የትኛው ልጅ ነው እንደው ተወልዶ በማግስቱ በሉ ወተት ግዙ፣ ይህንን አምጡ ብሎ የሚያዛል? ሲርበው ያለቅሳል። እና ማልቀሱ ደግሞ ምግብ አስፈልጎት እንደሆነ የሚያውቁለት ወላጆቹ ናቸው። አልቅሷልና እስቲ አጥንትና ቆርጥመው አትሉም አይደለም? ወተት አዎ፣ በደረጃ ነው። ስለዚህ እግዚአብሔር አምላክ እያንዳንዳችን የምንለምነው፣ የምናስበው፣ የምናቅደው ነገር ቢኖር ሁልጊዜ እግዚአብሔር አይዘነጋንም ወገኖች፣ አይተወንም። በቅዱሳን መላእክት አማካኝነት እኛን ሁልጊዜ አጥሮ ከልሎ ፍላጎታችንን ሁልጊዜ እንዳሟላ የሚኖር ቅዱስ አምላክ ነው። መልአኩ ቅዱስ ገብርኤል ተልኮ የመጣው ወደ ዘካርያስ፣ ዘካርያስ በታዘዘበት በዚያ እግዚአብሔር በሰጠው ቦታ ላይ ነበረ የተገኘው። ችግሩ በአሁኑ ሰዓት እያንዳንዳችን እንደው መልካም ነገር እግዚአብሔር ሊያደርግልን ቢመጣ እውነት በክርስትና ሕይወት በታዘዝነው ነው ያለነው? የት ላይ ነው ያለነው? በእግዚአብሔር ዘንድ ስንመዘን ወይም ደግሞ ወዴት ነህ አዳም እንደተባለው እንዳንሆን እንጠንቀቅ ወገኖች። አዳም ከእግዚአብሔር ትእዛዝ እኮ ሲወጣ ወዲያው ተሸሸገ። ለእግዚአብሔር የሚሰወር ነገር ብሎ አይደለም። እሱ በመሰለው የእግዚአብሔርን ኮቴ ሲሰማ እንዴት አድርጌ አየዋለሁ? እርቃኔን ነው ያለሁት፣ የተሰጠኝን ጸጋ አጥቻለሁ፣ እሱን ማየት እንዴት እችላለሁ? የት ጣልከው? የሰጠሁህን ምን አደረስከው ቢለኝ ምን እመልሳለሁ ብሎ ተሸሸገ። ወዴት አለህ አዳም አለ። በአሁኑ ሰዓትስ እግዚአብሔር ወደ እኔና ወደ እናንተ ቢመጣ እውን በተሰጠን ጸጋና ሀብት፣ በተሰጠን መስመር እግዚአብሔር ባዘዘን ሕይወት ላይ ነው የምንገኘው ወይስ የት ላይ ነው ያለነው? ይህንን የሚያውቀው እኔና እናንተ እግዚአብሔር። እኔ ማን እንደሆንኩ እኔን ራሴም አውቃለሁ። በበለጠ ደግሞ እግዚአብሔር ማንነቴን ያውቃል። ስለዚህ እግዚአብሔር የለመንኩትን የጸለይኩትን ጸሎት የጸሎቱን ውጤት ሊያመጣልኝ ወይ ሊልክልኝ መልአኩን ሲልክ እኔ በዚያ ቦታ ላልገኝ እችላለሁ። ይሄ ለእሱ የተገባ አይደለም፣ የለም ብሎ መልአኩ ተመልሶ ይሄዳል። በምድር ላይ ጠፍተነው አይደለም። ያ የእግዚአብሔር ጸጋ ቅዱሳን ለቅዱሳን፣ ቅዱስ ነገር የእግዚአብሔር ሀብት ለቅዱሳን ለተመረጡ በትእዛዝ እግዚአብሔር ጥላ ስር ለሚኖሩ ብቻ የሚታደል ስለሆነ እኔ ወደ ዮሐንስ መጥምቅ ሕይወት እንደው ገባ ብላችሁ ስታነቡት በጣም ደስ የሚል ነው። እንግዲህ ለዘካርያስ የተሰጠው የአባቶችን ልቦና እንደው ወደ ጻድቃን፣ እንደው የሕፃናት አእምሮ ሰዎችን ልቡና ወደ ጻድቃን ጥበብ የሚመልስ፣ በኤልያስ ኃይል በኤልያስ መንፈስ ተቃኝቶ የሚሄድ፣ በእግዚአብሔርና በሰው መካከል ሆኖ ሰውን ወደ እግዚአብሔር የሚያቀርብ እንዲህ ያለ ደግ ልጅ ትወልዳለህ ተብሎ ነው የተነገረው ወገኖች። ስለዚህ በእውነት እኔ እንደ መልእክት አድርጌ ልናገር የምፈልገው እኔም እናንተም የእግዚአብሔር ልጆች ነን። እግዚአብሔር እኔና እናንተን በ40 ቀን በ80 ቀን በማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ወልዶን የመንግሥተ ሰማይ ዜጎች ሆነን በዚች ምድር እስከ ተወሰነ ጊዜ የወዲያኛውን ዓለም አኗኗራችንን እያዘጋጀን መልካም ስራ እየሰራን እዚች ቦታ እንድንኖር፣ በዚህ ደግሞ ስንኖር ለስጋችን፣ ለእኛነታችን፣ ለሕልውናችን የሚሆነንን ነገር ምናልባት ጠይቀን ይሆናል፣ ጸልየን ይሆናል፣ በጊዜው አልተፈጸመ ይሆናል። ግን በዚያው በመልካም ስራችን በተሰጠን ጸንተን የምንኖር ከሆነ አንድ ቀን መልአኩን ልኮ ደስ ያሰኘናል ወገኖች።
አዎ፣ ቅዱሳን መላእክት ለእኔና ለእናንተ የተሰጡ አጥር ቅጥር ሆነው ሰው ተክል ተክሎ ዙሪያውን አጥር እንደሚያጥረው ሁሉ እግዚአብሔርም እኛን እንደ ተክል አድርጎ ቅዱሳን መላእክትን እንደ አጥር ከለላ ነው ያደረገልን። ይትዐየን መልአከ እግዚአብሔር ዐውዶሙ ለእለ ይፈርህዎ ወያድኅኖሙ ያለው ለዚያ ነው። የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይከትማል፣ ከክፉ ከሞት ከአደጋም ይጠብቃቸዋል ነው የሚለው ወገኖች። ቅዱሳን መላእክት ስልጣን ተሰጥቷቸዋል እኛን ለመጠበቅ፣ እኛን ሀሳባችንን ሁሉ ወደ እግዚአብሔር ለማድረስ፣ የእግዚአብሔርን ወደ እኛ ለማምጣት፣ የምንለምናቸውን የምንጠይቃቸውን ሁሉ ይህንን አድርስልን፣ ይህንን በልልን፣ እንዲህ ብለህ ንገርልን ስንላቸው ሀሳባችን ወስደው አቃንተው እንደሚገባ አድርገው ያቀርቡልናል ወገኖች። ቅዱስ ጴጥሮስ በአንድ ወቅት እግዚአብሔር ያዘዘውን ነገር እምቢ ብሎ ይህንን አርደህ ብላ አለው። ኧረ ኧረ እንዲህ ያለ ነገር እኔ በልቼ አላውቅም አለው። እግዚአብሔር ሲያዝህ እምቢ ትላለህ ብሎ አግባብቶ እሺ እንዲል ያደረገው መልአኩ ነው ወገኖች። መላእክት ብዙ ጊዜ እንደ ጓደኛ ወይም እንደ ታላቅ ወንድም ሆነው እኛን እንደው ከእግዚአብሔር የሚያርቀንን ነገር ይመክሩናል። የለም፣ ይሄ መንገዳችሁ አይደለም፣ ይሄ ትክክል አይደለም ይሉናል። ስለዚህ በእውነት በእግዚአብሔር ፊት የሚቆሙ ቅዱሳን መላእክት ከእግዚአብሔር ታዘው መጥተው ሲነግሩን እሺ ብለን መቀበል፣ እምቢ ስንል ደግሞ ስልጣናቸው፣ አሁን ለምሳሌ እኔ እስከምሞት ድረስ ይህች ስልጣኔ እኔ ጋር ናት ያለች፣ ማንም አይወስዳትም። በዚህ ስልጣን ብጎዳም ብጠቅምም በኋላ ነው ለእኔ ፍርድ የሚሰጥ እንጂ እዚህ ግን እጎዳለሁ፣ እጠቅማለሁ። ለምን? አንድ ጊዜ ተሰጥቷላ መንፈሳዊ ስልጣን። እግዚአብሔር ይፍታህ ካልኩኝ ይፈታል። እግዚአብሔር ይሰር ካልኩኝ ደግሞ ይታሰራል። ቅዱሳን መላእክትም እንደዚያ ናቸው። የበቁ አባቶቻችንም እንደዚያ ናቸው። ኤልያስ ለምሳሌ አንድ ትዕቢተኛ ሰው እንደሄደና አንተ ኤልያስ ና ውረድ አለው። እኔ የእግዚአብሔር ሰው ከሆንኩማ እሳት ከሰማይ ወርዳ ትብላ አለ። ወዲያውኑ ነው የጋየው ወገኖች። ሌላው ግን ሄደና ጌታዬ፣ እኔ ታዝዤ ነው የመጣሁ፣ የእግዚአብሔር ሰው እንደው እባክህ ይቅርታ አድርግልኝ፣ እንደው እንደዚህ ተልኬ መጥቼ ሲለው አክብሮ በደንብ አድርጎ ነው የተቀበለው ወገኖች። ስለዚህ ከእግዚአብሔር የተሾሙ አባቶችም ቅዱሳንም መላእክትም ድንግል ማርያምም ሁሉም ሰማዕታት ሁሉ ስልጣን አላቸው። በጊዜው ይበቀላሉ። ያን የሚበቀሉበትን ስልጣን ሰይፍ ሰጥቷቸዋል እግዚአብሔር። አንድ ወታደር ሰይፍ ጠመንጃ ከያዘ ያንን ጠመንጃ ከተኮሰው ይገላል። ለምን ገደልከው? እንዴት ገደልከው? ያ ሌላ እንደገና በፍርድ ቤት የሚጣራ ነገር ነው። ግን የተሰጠው የንጉስን የመንግስትን መብት ሊያስከብር፣ የሀገርን ሰላም ሊያስከብር ነውና ሰላምንም ያናጋ መስሎ የታየውን ከተኮሰ ይገላል። ይሄ ስልጣን ነው። ስለዚህ መንፈሳዊ ስልጣንም እንደዚያ ነው አባቶች። እና ወደ ተነሳሁበት ስመጣ እግዚአብሔር ደግ አምላክ ቸር አምላክ ስለሆነ እኛ በየጊዜው የምንጸልየውን፣ የምንለምነውን፣ የምንጨነቅበትን ነገር ሁሉ በጊዜው ጊዜ መልስ ስለሚሰጠን በእውነቱ በዚያው ብቻ በቅድስና ሕይወት እየተመላለስን እንድንኖር ዘካርያስንና ኤልሳቤጥን አብነት እናድርጋቸው። የቅዱሳን መላእክትንም ደግሞ መልእክት እግዚአብሔር ልኮልኛል ብለን አሜን፣ ለእሱ የሚሳነው ነገር የለም ብለን መቀበል እንዳለብን ይህንን ነው ዛሬ ያው ያየነው። እና እግዚአብሔር አምላክ ሀሳባችን ይሙላልን። ወላዲተ አምላክ በረድኤቷ ትጠብቀን። አምላከ ቅዱስ ገብርኤል ከክፉ ነገር ይጠብቀን።